የጌታው ሸህዬ አሊያም የቦረናው ጌታ መስጂድ ሲባል የማያውቅ ወይም ስለ ሸህዬ ክብር የማይሰማ ቢኖር ጥቂት ነው። ደገር ከከለላ ከተማ በስተደቡብ አቅጣጫ 26 ኪሎ ሜትር ርቀት ላይ የምትገኝ ከተማ ስትሆን በዚች ከተማ አንድ ታላቅና ታሪካዊ መስጂድ ይገኛል። በ1860 እንደተመሰረተ የሚነገርለት የደገር ጌታው ሸህዬ መስጂድ መስራች ሼህ ሸሪፍ ኢብራሂም ጡሃ የተባሉ የሃይማኖት አባት ሲሆኑ ከአባታቸው ሼህ ኢብራሂም ጡሃና ከእናታቸው ከወይዘሮ ሎሚታ ወዲህ በ1833 ዓ.ም አካባቢ እንደተወለዱ ይነገራል። የሼህ ሸሪፍ አባት ሼህ ሸሪፍ ኢብራሂም ጡሃ በወቅቱ በአካባቢው ታዋቂ የእስልምና ሃይማኖት መሪና ሃይማኖታዊ መምህር የነበሩ ሲሆን የአካባቢውን ህብረተሰብ ልጆች በማሰባሰብ ቁርአን ያቀሩ ነበር። ከተማሪዎቹ መካከል አንዱ ልጃቸው ሼህ ኢብራሂም ሲሆን አባት ሼህ ኢብራሂም ልጃቸውንና ሌሎች ተማሪዎቻቸውን በዙሪያቸው ኮልኩለው ቁርአን በሚያቀሩበት ወቅት በአንድ ቀን አንድ ያልተለመደ ነገር ተከሰተ። ልጅ ሸሪፍ እንደ ተማሪነቱ ከሱ የማይጠበቅ ባህሪ ያሳይና አባት ሼህ ኢብራሂም ከሌሎች ደረሶቻቸው ነጥለው በአባትነትና በአስተማሪነት መንፈስ ለመቅጣትና ከስህተት ለመመለስ ይሞክራሉ። በዚህ ጊዜ ልጅ ሸሪፍ አባቱን እኔ እኮ በእድሜ ካንተ እበልጣለሁ፣ እንዴት ትገርፈኛለህ? በማለት አስገራሚና ያልተጠበቀ ነገር ይናገራል። በልጃቸው አስገራሚና አስደንጋጭ ቃል ግራ የተጋቡት አባትም ምን ማለት ነው ልጄ? እንዴት እኔ የወለድኩህን አባትህን ትበልጣለህ? በማለት ይጠይቃሉ። ልጅም መልሰው አንተና እናቴ ልጅ ሆናችሁ ከብቶች ስትጠብቁ በሬዎች ተጋጥመውባችሁ ወደ ገደል ሲሄዱ አንተ ስትጨነቅ ከገደሉ በኩል ብቅ ብለው በሬዎችን በዘንግ ወደ ሜዳ የመለሱልህን ሽማግሌ አታስታውስምን? ይላል። የልጅ አባትም አስታውሳለሁ ይላሉ። ታዲያ አንተ ከኔ አዛውንት ትበልጣለህን? ይላል ልጁ። አይ ከእሳቸው እንኳን አልበልጥም ይላሉ አባት። ልጁ ከመወለዱ በፊት ስላለው የአባቱ ልጅነት አጋጣሚ መናገሩ ግራ እያጋባቸው፣ ልጁም እኒህ አዛውንት እኮ እኔ ነበርኩ ይላል አስገራሚውን ተአምር ለመቋጨት። ሼህ ኢብራሂም ሕፃኑ ልጃቸው ታሪካቸውን ያወቀበት ተአምራዊ ኃይል ተገለጸላቸው። የልጃቸውን የወልይነት ተሰጥኦ የተረዱት አባትም እኔ አንተን ለማስተማር የበቃሁ አይደለም፣ አንተ ከእኔ ትበልጣለህ በማለት ልጃቸው ወደ ሌላ አካባቢ በመሄድ ከተሻለ የሃይማኖት መምህር ትምህርት እንዲማር ፈቀዱለት። በ1860 ዓመተ ምህረት ገደማ በደገር አካባቢ ባቄሎ በሚባለው ቦታ መስጂድ ሰርተው ሃይማኖታዊ ትምህርት እያስፋፉና ጸሎት እያደረጉ እስከ 1882 ዓመተ ምህረት ድረስ እንደኖሩ ይነገራል። ሼህ ሸሪፍ ጌታው ሸህዬ የቦረናው ጌታ ሸረፈዲን በሚሉት ስሞቻቸው በስፋት የሚታወቁ ሲሆን ሸረፈዲን ማለት የሃይማኖት ማወቂያ፣ የእውቀት መፍለቂያ እንዴ ማለት ነው። ጌታው ሸህዬ ሃይማኖታቸውን አጥባቂና ፈጣሪያቸውን አብዝተው የሚገዙ እንደነበሩ ይነገራል። በመሆኑም ሕዝቡ ፈጣሪን የሚያስቆጣ ተግባር እንዳይፈጽም፣ ሶላት እንዲሰግድና ዘካ እንዲያወጣ፣ የተቸገረ እንዲረዳ፣ ሰው ሁሉ በፍቅርና በመቻቻል እንዲኖር ይመክሩና ያስተምሩ ነበር። ጌታው ሸህዬ በለጋስነታቸው፣ በገራገርነታቸውና በሚዛናዊ ፍርዳቸው ወደር የማይገኝላቸው ታላቅ ሰው እንደነበሩ በሕይወት ዘመናቸው ያከናወናቸው ምግባሮች ዋቢ በማድረግ የሚናገሩት የአካባቢ ዕድሜ ጠገብ አባቶች የዘር ግንዳቸው ከነቢዩ መሐመድ የዘር ሐረግ እንደሚመዘዝ ስለሳቸው የተጻፉ ሃይማኖታዊ መጣጥፎችን ዋቢ በማድረግ ያስረዳሉ።
ስሜ ተስፋ ብርሃን ገብረ ጻድቅ የሚባለው እንግዲህ በሙያዬ ደግሞ አርቲስት ነው። የዘፈን ግጥሞችና ዜማ ደራሲ ነኝ። ከዛ በተረፈ ደግሞ ያው የኢትዮጵያ ሕዝብ በመድረክ በትወና ሙያዬ ኢንጂነር ባንጃው በሚል መጠሪያ ያገኛል። የዘንድሮ ደግሞ ከአምናው በጣም እጅጉ የደመቀ ነው። አምና ለመጀመሪያ ጊዜ ነበር የመጣሁት። ዘንድሮ ሁለተኛ ጊዜ ነው። የዘንድሮ በዓል በጣም የደመቀና ውብ ነው። እጅግ በርካታ ሰው ከአካባቢውም ከወሎ ክልልም ከሌላም ከአዲስ አበባም ጭምር እንደኛ ራቅ ካለ ቦታ መጥተው በድምቀት እየተከበረ ነውና በጣም ደስ ይላል እና በአካባቢው ቅርብ ነው። ከዚህ ከ15 ኪሎ ሜትር ቀጥሎ ነው የኔ ትውልድ ቦታ ማለት ነውና ከልጅነት ጀምሮ ያው ቤተሰብም ሲያዝ የመጣ ነው። ለሸህዬ ታላቅ ክብር አለው የአካባቢው ሕዝብ፣ እኛም ታላቅ ክብር አለን። እኔ በእርግጥ አምና ነው የመጣሁት። ለምን አንደኛ ብዙ ጊዜ ለስራ ወዲያና ወዲህ እል ስለነበረ አልገኝም። ነገር ግን እስከ ዛሬ ድረስ ባለመገኘት በራሱ አሁን ለሁለተኛ ጊዜ ነው የመጣው ብያለሁ። በጣም ነው የሚቆጨኝ። ለምን መሰለህ? የሀገራችን ሰዎች ብዙ የውጭ ሀገር ታላላቅ ሰዎችን ይዘክራሉ፣ ታሪካቸውን ያወራሉ። የልደት ቀናቸው፣ የትውልድ ዘመናቸው ሳይቀር ያወራሉ። የነ ቫስኮ ዳጋማ፣ የነ ማጂላን፣ የነ ካሊል ጅብሪል፣ የነ ማነው፣ የነ ፑሽኪን፣ በቃ ብዙ ሰው ብትጠይቀው ከልደት ቀናቸው እስከ ሞታቸው ያለ ቃል ይዘክርልሃል። ነገር ግን በሀገራችን ሸየን የመሳሰሉ እጅግ በጣም የተከበሩና ታላቅ ሰው መቼ ነበሩ፣ በመቼ ጊዜ ነበሩ፣ even ስማቸውን እንኳን ከፊሉ የኢትዮጵያ ሕዝብ ቀርቶ ሩቡ አያውቅም። በዚህ በጣም ያሳፍራልና ሸየ ሸረፈዲን እጅግ በጣም የተከበሩ፣ በምርምርም በሃይማኖት መምህርነትም በቋንቋና በቁርአን ትምህርትም በሌላም በሌላም መንፈሳዊ ነገሮች እጅግ በጣም የተከበሩና ታሪካቸው ቢነገር እጅግ በጣም የሚደንቅ፣ እንዳው ይሄ ሊሆን ይችላልን ተብሎ ግምት ውስጥ በቃ ሰውን የሚጥል ታሪክ ነው ያላቸው። ያንን ታሪክ አሁን እንደዚህ እንደዚህ በዝርዝር መናገር አይቻልም። በእኔ አቅም ታላላቁ ሌሎችም ቢሆኑ እንደዚሁ ሊነግሩ አይችልም፣ ሰፊ ነውና ያንን ለትውልድ እንዲተላለፍ በሚዲያ ቀርጾ በጽሁፍ አስቀርቶ even በአፍ እንደ ተረት እንኳን እየነገርክ ማስተላለፍ ይቻላል። ያ ሳይደረግ በመቅረቱ እኔ ራሴ ወደ ኋላ ቀርቼ ነበርና አሁን እንዳልኩ ሁለተኛ ዓመቴ ነው በአጠቃላይ የመጣሁት። እኚህን የተከበሩ ታላቅ የሀገሬን ሰው፣ የወንዜን ሰው፣ እኛ ሀገር የበቀሉ የውጭ ሀገር ምሁራንና ታዋቂ ሰዎችን ታሪክ ከማጥናት የእሳቸውን ታሪክ ማጥናት እንደነበረብኝ እየተጸጸትኩ ዛሬ ለሁለተኛ ጊዜ ነው የመጣሁት። በመምጣቴ ደስተኛ ነኝ። ወደፊትም ሳላሰልስ እመጣለሁ ብዬ እገምታለሁ።
እኔ ሸሬባን መሳል እባላለሁ። የመጣሁት ከአዲስ አበባ ነው። የመጣሁበት
እስኪ የበዓሉን ሁኔታ እንዴት እንዳገኙት?
በዓሉ በየጊዜው በየዓመቱ እየጨመረ ነው የሚሄደው። አሁን ደግሞ የዘንድሮ በጣም በተለየ ሁኔታ ደስ በሚል ሁኔታ እያከበርን ያለ ነው። አዎ፣ ስለ ሸይ ያው እሱ ወንድሜ ብዙ አብዛኛውን ነገር ተናግሮታል። ያ በቃ መከበርና መታወቅ ያለበት ታሪክ አለ። እኔ ከዚህ በፊትም ተናግሬያለሁኝ፣ ተደብቆ መቅረት የለበትም በሚል ሁኔታ ተናግሬያለሁ። ገሃድ መውጣት አለበት። በሀገር ቱሪዝም ቢሆን ታሪኩን የሰሩትን ስራ ቢሆን ለትውልድ እንዲቀር ያደረጉት ብዙ ታሪኮች አሉና እነሱ ሁሉ ግልጽ ሆነው ወጥተው ለቱሪስት መስህብ ቢሆኑና ቢደራጁ ቆንጆ ነው እላለሁ። የሰው በጣም ጨምሯል። ዘንድሮ በተለይ በጣም ነው የጨመረው። እንደውም በየዓመቱ ይጨምራል። አሁን ካለፈው ዓመት የዘንድሮን ስታየው የዛሬው ደግሞ በጣም የተለየ ነው። በጣም ደስ በሚል ሁኔታ ነው የሚከበረው። ያሉት ነገሮች ቆንጆዎች ናቸው።
በተለይ ሸዬ ከሃይማኖታዊ ስርዓት አንጻር ሰው እንዲከባበር፣ በፍቅር እንዲኖር ሰውን በማስታረቅ ይታወቃሉና እንደው ከሳቸው ሰው ምን መማር አለበት ብለው ያስባሉ?
ከሳቸው እንግዲህ ለራስ ሳይኖር ለሰው መኖር ብዬ ልበል፣ ይሄ ነው። እሳቸው ለራሳቸው ሳይኖሩ ለሰዎችን ድሃዎችን በመርዳት፣ የቲሞችን በማንሳት፣ የተጣላውን በማስታረቅ፣ ሰዎች ላይ ጥሩ ፍቅሮች እንዲተላለፉ በማድረግ ለሰው ብቻ ኖረው እሳቸው ብቻ ኖረው ያለፉ ናቸው። በጣም መልካም ነገሮችን የሰሩ፣ ከሰው ልጅ አልፎም ለአራዊቶችም ለእንስሳቶችንም በጥሩ እንክብካቤ ሲንከባከቡ የነበሩ ናቸው እና የሸየ ታሪክ ይሄ በአጭር ጊዜ ተገልጾ የሚዘለቅ ነገርም አይደለም እና የእሳቸው ፍቅር በቃ ተዋደህ ሙስሊሙ ከክርስቲያኑ፣ ክርስቲያኑ ከሙስሊሙ አንድ አብሮ እንዲበላ፣ እንዲተዛዘን፣ ጉልበት ያለው አቅመ ደካማውን እንዲያግዝ ይህን መልካም ነገሮችን የሰሩ ናቸውና ያንን ፍቅርና መተሳሰብ ሰው ከእሳቸው ቢማር ጥሩ ነው እላለሁ።
بسم الله الرحمن الرحيم. Dhiirallee dubarallee qulqullii rasuula, qulqullii nabii, qulqullii sheekota, qulqullii qura'aan, haamila qura'aan, gazzaa dibatte, nayaata argatte, wazii qabdu, alatti manatti waamichi kee rasuulanii awliyoon shattatee zayyanee wazzayee niqa aginyi godesa ishini isihin bafarii aynihin ayati ሸረላ ጆሮህን ስማ፣ ጥርስህን ሳቂ፣ ራስህን ቁርአን ሸረላ እጅህን ጨብጥ፣ እግርህን ረመዲ ገራህን ገመዲ አንኪ ነታ ቆቀል ሙራዲ አለል መጣሊብ ባብሎ አግኝተህ ተረስተህ የውጭም የግብም የባይበልህ።
የአላህ ትክክለኛ ባሪያ ከመሆናቸው ጋር ተያይዞ ፈጣሪ ሰጣቸው በሚባልላቸው ታምራዊ ጥበብ ወይም ወልይነት በሕይወት ዘመናቸው በርካታ አስደናቂ ታምራቶችን እንደፈጸሙ የሚነገርላቸው የቦረናው ጌታ ወይም ሸረፈዲን አላህን በመለመንና ለእርሱ ብቻ በትክክል በመገዛት የመረቁት ይፋፋ የረገሙት ይጠፋ ዘንድ ማድረግ ይችሉ እንደነበረ በሰፊው ይነገራል። በጸሎታቸው ሕሙማንን መፈወስ፣ የደኸየ ማክበር፣ ደም የተቃባ ማስታረቅ፣ መውለድ ያልተሳካለት ልጅ እንዲወልድ ማድረግ ወዘተ የዘወትር ተግባራቸው ነበር።
እንደምታዩት አማራው እስላሙ ሳይቀር ሁሉም ተደበላልቆ ያው የሚፈልገውን ሀጃ የሚጠይቅበት የሚፈልግበት እያገኘ የሚሄድበት በዓል ነው። በየአመቱ የሆነው እየጨመረ እየጨመረ እየሄደ ነው ያለው። ስለዚህ አሁን ይሄ ስለነሱ ሀገራችን በብዛት ወረዳችን ውስጥ ያለው ሙስሊም ነው። 195 ነው ይባላል። ከዛ ውስጥ መሻይኽ አለው፣ ትላልቅ መሻይኽ ማለት ነው። በሱ ልክ መሻይኽ አለው። ግን እነዚህ ሸረፈዲን ከዛ ተመሻይኹ የሚለዩበት አላቸው። የሚለዩበት ምንድነው? እሳቸው ሌሎቹ መሻይኾች አማራና እስላም ደባልቀው አያገናኙም። እነዚህ ግን የአብሮነት እሴት ተዛው ጊዜ ጀምረው እስካሁን ድረስ ያው ይዘውልን የመጡ ናቸው። አንተ አማራ ነህ፣ አንተ እስላም ነህ፣ አንተ ዲሃ ነህ፣ አንተ ከበርቴ ነህ አይሉ። አሁን ያንን እሴት ያስቀጠሉ እነሳቸው ናቸው። አሁንም እንደምታዩት እዚህ ውስጥ እስላም ብቻ አይደለም ያለው፣ ክርስቲያኑም እስላሙም ሁሉም መጥቶ ነው በዓሉን የሚያከብረው። ስለዚህ የዛ ጊዜ እሳቸው ባስቀመጡት እንትን እሴት ውስጥ አሁን ድረስ አልተቋረጠም። አሁንም እየቀጠለ ነው የሚሄደው። ስለዚህ አሁን እሳቸው ይመጣል ሰው የደህየው ተወስሎ ይሄዳል፣ ይከብራል። የመከነው ይወልዳል። ስለዚህ ጤና ያጣውም ጤና ያገኛል። ብዙ ነገር የፈለገውን ነገር በቀልቡ ይዞ የመጣውን ነገር ያገኛል፣ ተመልሶ ይመጣል። ያላገኘውም ይቀራል። በብዛት ግን እያገኘ የሚመጣው ነው የሚበልጠው። ስለዚህ እንዲህ ያሉ ናቸው። በዓላቸው ይኸው በየአመቱ በየአመቱ እየጨመረ የሚመጣ ነው። የእሳቸው ልዩነታቸው ሁሉንም ደባልቀው ማስተናገዳቸው ነው።
በዚህ ቦታ ላይ ታላላቅ ሰዎች ይመጣሉ። እንደውም ከኢትዮጵያ ውጭ እየመጡ ይህን ቦታ እየጎበኙት ነው።
የቦረናው ጌታው ወይም ሸህዬ በ1882 ዓመተ ምህረት በተወለዱ በ49 ዓመታቸው እንዳለፉ ይነገራል። ያስተማሩትና የመከሩት የሀገሩ ሕዝብ ደግሞ ከፈጣሪ በታች ትልቅ ክብር በመስጠት በስማቸው እየተዳኘ መካነ መቃብራቸው በሚገኝበት በዚያው በደገር ጌታው ሸህዬ መስጂድ ውስጥ መውለዳቸውን እያወጣ ሲያስባቸው ይኖራል። ጌታው ሸህዬ መጀን ብሎ መመረቅ አሊያም ሸህዬም ብሎ መሐላ መፈጸም የአካባቢው ነዋሪ መለያ ነው።
እንግዲህ እሳቸው በዘመናቸው በነበሩበት ወቅት እኛ ልጆች ነን አልደረስንም። ያው በታሪኩ ላይ ተጽፎ ያገኘ ነው። ብዙ ተአምራቶችን ሰርተዋል። ለዱር አራዊት ለሰው ፍጡር ቀርቶ ለዱር አራዊት ድረስ ጥሩ ሰብአዊ አገልግሎት እየሰጡ የነበሩ ታላቅ ምሁር የሃይማኖት መሪ ናቸው። አንድ ጊዜ አንበሳ ዱር ታሞ በቋንቋ ተገናኝተው አደር ወቅቶት ቆስሎበት ሸፍጦበት ታሞ ያው ቁስሉን ቆስሎበት በቋንቋ ተገናኝተው እሳቸው ሙሪዶቻቸውን ይዘው ሞራ ይዘው መተኮሻ መሳፍቻ ይዘው ቦታው ላይ ደረሱ። እዛ ቦታ ደርሰው ያንን ቁስሉን ቀደው ተኩሰው በሞራ ተኩሰው ስጋ ሰጥተው እንዲያስታመሙት ይነገራል። እንደገናም ደግሞ አንዲ ጅግራዎች ገበሬው አጥምዶ ወጥመድ ገብታ ጅግራይቱ ልጆቿ አራት ልጆች ጫጩቶ የነበሯት ልጆቿ እሳቸው ፊት መጥተው እናታችን በወጥመድ ተያዘችብን ብለው አልቅሰው ያንን ገበሬ ጠርተው የእነዚህን የልጆች እናት ለምን ያስካት፣ ለምንድን ነው ያስካት አለቀሱብኝ ብለው ቢሉት አበዬ እኔ ስጋ ምሮኝ ነው እማ ገዝቼ ማርድበት አቅም የለኝም፣ ልጆቼም ስጋ ማራቸው፣ በዚህ ምክንያት አጥምጄ ወጥመድ ይዞልኝ ነው ብሎ ተናገረ። በል አንተም አላህን ለምነን ስጋ እንዲታገኝ እናደርጋለን፣ የእነዚህን የልጆች እናት ልቀቅ ብለውት አስለቅቀው ለሰውየውም አላህን ዱዓ ለምነው ዱዓ አድርገው ብዙ ሀብት እንደተሰጠና ብዙ ሀብት እንዲያገኘ ይነገራል በታሪካቸው ላይ።
ጌታው ሸህዬም በቅርብ መጥቶ የዘየረ ወይም ሀዲያ የሰጠ ብቻ አይደለም ጸሎቱ ይደርስለታል ተብሎ የሚታሰበው፣ የትም ሆኖ መጀን ያለ ጭምር እንጂ። እጅግ አስገራሚው ደግሞ አሁንም ድረስ በእሳቸው የተመጅነን ከህመማችን ተፈወስን፣ ልጅ አገኘን፣ ሀጃችን ሞላልን፣ ያሰብነው ሆነልን በማለት የሚናገሩና ስለታቸውን የሚያደርሱ በርካቶች ናቸው። የጌታው ሸህዬ ዓመታዊ የመውሊድ በዓል በየዓመቱ ጥቅምት 15 ቀን ከተለያዩ የሀገራችን አካባቢዎች በሚመጡ በ100,000 በላይ የሚገመቱ ምዕመናን ያከብሩታል። ምዕመናኑ ሀገር ሰላም እንዲሆን፣ ችግር እንዲጠፋ፣ አዝመራ እንዲሆን፣ በሽታ እንዳይከሰት ዱዓ ወይም ጸሎት ያደርጋሉ። የጥቅምት 15ቱ ግን ከሁሉም የተለየ ነው። ከአራቱም የኢትዮጵያ ማዕዘናት የሚመጡ እንግዶች ናቸው በዓሉን የሚታደሙበት። እንግዶች ከዋናው በዓል ከ2 እስከ 3 ቀናት ቀድመው ይደርሳሉ። እንግዶች የተለያዩ ፍላጎታቸውንና ችግሮቻቸውን በማውጣት ደገርን ያደምቁታል። ጌታው ሸህዬ የመውሊድ በዓል በየዓመቱ ጥቅምት 15 ቀን በደመቀ ሁኔታ ይከበራል። በቦታው ተገኝተው ትዕይንቱን ማድነቅ በእጅጉ ከማስደሰቱም ሌላ የጌታው ሸህዬን ተአምራዊ ተሰጥኦን ለማድነቅ ያመቸዎታልና በበዓሉ ላይ ይታደሙ ዘንድ የቀጣይ ዓመት ቀጠሮውን ከለላ ወይም ደገር በሸህዬ ሀገር ያደርጉ።